ነሽ? እኔን በገባሽ በወጣሽ ቁጥር በጥፊ የምትመጪ?
ለምለም ምን ታደርጊያለሽ?
አንተ ራስህ እዚህ ከእሷ ጋር ምን እያደረግክ ነው?
ልንለያይ ነው በቃ።
ውይ አደይ ደግሞ መቼ ሆነ የምትሰለጥኝው?
መሰልጠኔ ከሆነ እድሜ ልኬን ሳልሰለጥን ልቀር።
ምንድን ነው?
ምን ሆንሽ?
ፖሊሶቹ መጡ።
ፖሊሶች
እዚህ ጠባብ ክፍል ውስጥ ከአደይ ጋር ምን እየሰራችሁ ነበር?
ምን ስናደርግ አየሽ?
ኮቴማ ነበረኝ ሙዚቃው አላሰማሽ ብሎ ይሆናል።
ወንድሜ ከአንቺ ጋር የሆነው by the way ወዶሽ አይደለም። እሺ አደይን ለማስቀናት ነው።
ምን?
ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ያለው እግዚአብሔር ይመስገን ሰላም ነኝ። እንግዲህ አደይ ድራማ ክፍል 75 ተለቋል ውዶችዬ። በቪዲዮ ላይ እንዳያችሁት እንግዲህ ሊሊ የቤተሰቦቿን የውርስ ቤት እንትን እያለች ነው፣ ከአክስቷ ጋር እየተካሰሰች ነው ማለት ነው። ለማንኛውም ለቻናሌ አዲስ የሆናችሁ በሙሉ please subscribe አድርጉኝና 10,000 አስገቡኝ ማለት ነው። 1,000 ልል ነበር፣ ለማንኛውም 10,000 አስገቡኝ። እንደገና ደግሞ like share አድርጉልኝ ቤተሰብ። ያው እንግዲህ ጠፋ ብያለሁ፣ ይቅርታ በጣም busy ስለሆንኩኝ ነው። በጣም ይቅርታ። ሊልዬ እንግዲህ እንደምታያት ያው የአክስቷ እያስፈራራቻት ነው already። በቤቷ ልክ ቤተሰቦቿ ከሞቱ በኋላ፣ የሊልዬ ቤተሰቦች እናቷ ሁሉም ከሞቱ በኋላ ያው ከአክስቷ ጋር ነበር የምትኖር። ከአክስቷ ጋር በምትኖርበት ጊዜ ግን የቤት ሰራተኛ ሆና ከእሷ ጋር ተጨቁና ነበር የምትኖረው ማለት ነው። ልክ እንደ ሰራተኛ እያገለገለች ትኖር ነበር ማለት ነው። ከዛም ይችን ልጅ ሲመራት ነገሩ ሲመራት ወጥታ በሰራተኛ ሁና ተቀጥራ ከሰው ቤት መስራትን ጀመረች ማለት ነው። በዛን ሰዓትና በዛን ቅስፈት እንግዲህ ያው ከኤላ ጋር እንዳያችሁት ታሪኩን ሰምታችሁት ከሆነ ከኤላ ጋር ተገናኝታ ያው ኤላ ደግሞ የልጅነት ፍቅረኛዋ ነው ማለት ነው እና ከእሱ ጋር መኖር ጀምራለች። ያው የአደይን ድራማ ከመጀመሪያው ተመልክታችሁት ከሆነ ከኤላ ጋር መኖር ጀምራ ስታበቃ እንደገና ያው በመሀል ላይ በሆነ ምክንያት አለመግባባት ተፈጥሮ ተለያይተው እንደነበር ምናምን ነበር የነበረ ማለት ነው። ከዛም ደግሞ ያው በአደይ ምክንያት ነው የተገናኙት ማለት ነው መልሰውና አሁን ደግሞ ከኤላ ጋር እየኖረች ትገኛለች ማለት ነው። ከዛም እህቷ ማለት አክስቷ እያስፈራራቻት ነው። ምክንያቱም ሀብቱን እንድትካፈላት አትወድምና አትፈልግምና እሷን አስፈራርታ ምን ብላ በሆኑ ሰዎች አስፈራርታ ያው ሀብቱን ለራሷ ለመውረስ ስለምትፈልግ ነው እንግዲህ እያደረገችው ያለ ጥረት ማለት ነው። ሊልዬ ደግሞ ያው አለቃትም በማለት ከመጨረሻው እየተፋለመቻት ነው። ያው ኤላ አብሯት እንዲሄድ አብሯት ለመሄድ እንትን ቢላትም ነገር ግን እሱ ደግሞ ትንሽ አሞት ስለነበረ መሄድ አልቻለም እና ወታ አጋጣሚ ብቻዋን ልትከራከር ስትሄድ እሷ ደግሞ አክስቷ ደግሞ የሆኑ ሰዎችን ልካ እያስፈራራቻት ስለሆነ እሷ ደግሞ እየሮጠች እየሮጠች የሆነ ቦታ ተደብቃ ስትል እንዳያችሁት ፎቶ ላይ እንግዲህ ዲያመንድ አግኝቷታል ማለት ነው። እሱን ስላገኘችን በጣም ደስ ብሏት በደስታ አቅፋ በቃ እንደዚህ እንደዚህ ሆኖ ነው ምናምን ብላ ነገሮችን አስረድተው ከዛ አብሬሽ ሄዳለሁ አብሽሪ ምናምን በማለት ያው እሱም ከጎኗ ሆኖ ያው አብሯት ሄዷል ማለት ነው። አብሯት ከሄደ በኋላ ነገሮችን ጨርሰው ሲመለሱ ከቤት አድርሷት ኤላንም ጠይቆ ወጥቷል ማለት ነው። ከዛም በመቀጠል ወደ ዲያመንድ ተመልሶ ወደ ጓደኛው ንጉስ ወደ እሱ ተመልሶ ከዛ ምን ነው የጠፋ በማለት ንጉሱም ጠይቆታል ማለት ነው። እንዴ አንተ እኔ እኮ ከሌሊ ጋር ነበርኩኝ እሷን ከፍርድ ቤት አብሬያት ሂጄ ነበር ምናምን በማለት ያው ምላሹን ሰጥቶታል ማለት ነው። ሊልየም ሂዳ ያው ከኤላ ጋር ከቆየች በኋላ አደይን ለመጠየቅ ወደ አደይ ቤት ሄዳለች። እንግዲህ ፍቅር ደግሞ ዴቭ በነገራችን ላይ አደይን በጣም ያፈቅራታል፣ ይወዳታል። ከፍቅር ጋር የሆነው ምናልባት አደይ ለማስቀናት ነበር ማለት ነው እንጂ ፍቅርን ወዷትና አፍቅሯት አይደለም ማለት ነው። ፍቅር ደግሞ በዚህ መሀል እየተጎዳች ነውና ከዛም በላይ ያው እየተንጨረጨረች አደይ ላይ መጮህም መማታትም ድረስ ደርሳለች ማለት ነው።
እንግዲህ ዴቭ በጧት ተነስቶ ከአደይ ከተኛችበት ሄዶ የኔ ቆንጆ የኔ ማር ምናምን እያለ ሲዳብሳት ያው ደንግጣ ተነስታ ምን ሆነ ነው ለምንስ መጣ? እኔ ጧጧት ደነግጣለሁ ብዬ ሄል ምን ልታደርግስ መጣህ? እያለች ዴቭን ስትለው ነበር ማለት ነው። እሱ ደግሞ ያው እንደማፈቅረሽ እንደምወድሽ ለምን አትረጅኝም? ለዛ ነው መጥቻ አይኖችሽን ማየት ስለምፈልግ ነው በማለት መልሶላታል። ከዛም እሷም ያን እያዳመጠችው እንዳለ እጅ ለእጅ እንደተያያዙ ያው ፍቅር መታ ተንጨረጨረች ማለት ነው። አንተስ ምን ልታረግ መጣ ከክላሷ? አንተስ ደግሞ እስካሁን ለምን ተኝተሽ አረፈድሽም? በማለት ያው እየተንጨረጨረች ፍቅር ጮኸችባቸው ማለት ነው። ከዛም አደይን ውጭ በማለት አስወጥታታለች። አደይም ወጣች እና ወደ ስራው ሄደች ማለት ነው። ዴቭም ደግሞ ድጋሜ አደይ ላይ እንደዚህ ብትጮሂ የመጨረሻሽ ነው የሚሆን በማለት ያው አንገራግራት ወጧል ማለት ነው። ከዛም እንግዲህ እንዳያችሁት ሊልዬ ወደ አደይን ለመጠየቅ ያው ኤላ ታሞ ትንሽ ትንሽ አመም አድርጎ ስለተኛ አደይን ለመጠየቅ ልትሄድ ስትል ስማው ልትሄድ ስትል እሱ ደግሞ ነቃና የት ልትሄጂ ነው ሳለሽ ልትሄጂ ነው በማለት ጥያቄ አቅርቦላታል። አይ ያው ተኝታል ብዬ እኮ ነው እንዳረብሽ ብዬ ነው እና ለማንኛውም አደይን ጠይቄ ልምጣ በማለት ስትነግረው እሱ ደግሞ አይ ፍርድ ቤቱን ቀጠሮ እስክጨርስ ድረስ የትም አትሄጂም አልተባባልንም ምናምን በማለት መልስ ሰጥቷታል። እሷ ደግሞ ችግር የለም ራሴን ጠብቄ እሄዳለሁ በማለት መልሳለታለች። እሺ በቃ ሂጂ ራሽን ጠብቀሽ ምናምን በማለት ያው ሸኝ እንትን ነግሯታል ማለት ነው። ከዛ እሷም አደይ ጋ በመሄድ ስትሄድ እነ ዳያመንድንም ሰላም ብላ አደይ ጋ ሄዳለች ማለት ነው። አደይ ጋ በምትሄድበት ቅጽበት ደግሞ ማለቴ የዴቭ እህት ማለት ነው ሊዲያ ከወንድሟ class ሄዳ ወንድሟ ቁጭ ብሎ እየቆዘመ እየተከዘ አግኝተዋለች። ምን ሆነ ነው ወንድሜ የምተክዘው የምትቆዝመው በማለት ጥያቄዋን አቅርባለታለች። ያው እሱ ደግሞ በቃ አደይን ስለሚያፈቅራት አደይ ደግሞ የሱን ፍቅር ለመቀበልም ስለከበዳት ከፍቅር እንዳትጎዳ ትፈልጋለች እና ለዛ ነው ለሰው ሲባል እንግዲህ ብዙ መስዋዕት ይከፈላል። ምክንያቱም አንዳንዴ ለሰው እንዳይጎዳ ተብሎ እንኳን ራስን ይጎዳል እና እሷ ደግሞ ልክ እንደዛ ነው እያደረገች ያለችው። ዴቭን እየፈለገችው ነገር ግን ፍቅር እንዳትጎዳ ብላ ነው የእሱን ፍቅር መቀበል ያቃታት ማለት ነው። እሷ እየተንጨረጨረችባት ስለሆነ ማለት ነው። ከዛም ዴቭ ደግሞ ለእህቱ ነግሯታል ሁሉንም ነገር። ዴቭ ሊዲያ ሀገራችን ለምን አንሄድም? ፍቅርም አደይም ጋር እንድትሆን አልፈልግም። እናትና አባታችን አይፈቅዱልንም። ስለዚህ ለምን ሀገራችን አንሄድም? ለምን ትታቸው አንሄድም? ስትለው እሱ ደግሞ አደይን ትቼ መሄድ አልችልም ይቅርታ በማለት መልሶላታል። ግን እቺ አደይ ምንድን ነው ያስነካች? ለምንድን ነው ከእሷ ጋር እንደዚህ የምትሆነው? ምን ታሰራላለች? ሰው እኮ ሰራተኛ ናት በማለት መልሳለታለች። እሱ ግን ምንም ትሁን ምን እኔ አፈቅራታለሁ፣ እወዳታለሁ፣ ሌላው የራሱ ጉዳይ በማለት መልሶላታል። ያው በእኔ ህይወት ማንም ይሁን ማሚም ትሁን daddy ማንም አያገባውም በማለት መልስን ሰጥቷታል ማለት ነው። ከዛ ሊዲያ ደግሞ ሄዳ አደይን አንቺ አደይ ለምንድን ነው ማታግባቢ ወንድሜን? በቃ አግባቢውና እኔ ጋር እንዲሄድ አድርጊልኝ ምናምን ብትላት አይ በራሱ ውሳኔ ሄድ እንጂ እኔ ገፋፍቼ ሄድ አልለውም በማለት አደይ መልሷን ሰጣት። ወጣለች ማለት ነው። ከዛ ወጣ። አደይ ደግሞ ዴቭን አግኝታው መንገድ ላይ ወደ ሊሊ ልትሄድ ስትል ያው እሷም ጥያቄዋን ጠየቀችው ማለት ነው። እሱም ምንድነው ምን ሆነህ ነው እዚህ ጋ የተቀመጥክ በማለት ስትጠይቀው ከዛ ልክ እንደሚወዳት እንደሚያፈቅራት ነገራት ማለት ነው። ነገር ግን አደይ ደግሞ ያው በጣም በሁለት መካከል ያማፈቅርሻለሁ ተነስቶ ያማፈቅርሻለሁ ስለሚላት መወሰን አቅቷታል። ምክንያቱም ማንኛው ትክክለኛ እንደሆነ አታውቁትም። በዛ ደግሞ ዴቭ ደግሞ ትንሽ ከፍቅር ጋር ያለው ነገር ፍቅር ስለምትወደው ትንሽ ይከብዳል እና ከዛ አንጻር መወሰን አቅቷታል ማለት ነው። እና በዛ እየተነጋገሩ እንዳለ ሊሊ እየመታለች። ከሊሊ ጋር እንግዲህ ቁጭ ብለው ያለውን ነገር ሁሉ ሲያወሩ ነበረ። ሊልዬ ደግሞ አደይን ስትመክራት ነበረ እንዳያቸዋት። አይዞሽ ተረጋጊ፣ ተረጋግተሽ ወስኝ፣ መረጋጋቱ አይከፋም፣ መረጋጋትን የመሰለ ነገር የለም። ስለዚህ ተረጋግተሽ ወስኝ፣ ልብሽ የመተውን እያለ ሊልዬም ምክሯን ለግሳታለች ማለት ነው።
አደይም በጣም አመሰግናለሁ ላምስጋናን ገልጻላታለች። ያው ሊልየም የቤተሰቦቿን ውርስ ካገኘች እና ብሩንም ገንዘቡንም ሀብቷንም ከተቀበለች የሆነ ስራ ከፍቶ አለ አደይም አብረው እንደሚሰሩ ቃል ገብታላት ያው አደይም በጣም ደስ ብሏት አቅፋ ስማታለች ማለት ነው። እንግዲህ በስተመጨረሻ ዲያመንድ ስልክ ሰርቆ ሲሮጥ ተይዟል ማለት ነው። ድራማው እዚህ ጋር ነው የሚያበቃ እና ያው ዲያመንድ እያስሮጡት ነበረ። እንዲያውም ንጉስ እባክህን ተረፍ ምናምን ነገር ሲለው።